ሰው ቢቀየር እንኳ ዝውውር አመራሪም ይሁን ሰራተኛ ወደ ድሬዳዋ መምጣት እንጂ ከድሬዳዋ መሄድን ብዙም አይፈልግም። ሄደውም የተመለሱ እኔም እዚህ ከመጣው ማያቸው ሰራተኞች፣ አመራሮች እንዳሉ አውቃለሁ። ይህ ዝም ብሎ የመጣ አይደለም። ህብረተሰቡ ነባር የነበረው ሁኔታ አንድነትን እንጂ መከፋፈልን፣ ሰላምን እንጂ ጥላቻን ያነገበ ስላልሆነ ነው። አሁን አሁን ግን እሱ አይደለም በተጨባጭ ማየት የምንችለው። አሁን አሁን ግን ይሄን ለማፍረስ የሚደረጉ ጥረቶች ቀላል አይደሉም። አንደኛ በጎሳ ይሄዳል። አንዱን ጎሳ ከጎሳ ማጣላት፣ በብሔር ይከዳል። ከአንዱ ብሔር ሌላ ብሔር ማጋጨት፣ በሃይማኖትም ይሞከራል፣ አልተሳካም እንጂ እዛ አካባቢ ግጭቶች ይኖራሉ፣ እንዲፈጠሩ ይጣራሉ። በሌላ አኳኋን ደግሞ አሁን አሁን እየመጣ ያለው ህገወጥ ግንባታና ከእሱ ጋር ተያይዞ የሚመጣ እሱም ሌላ የግጭት መንስኤ እየሆነ ነው። ስለዚህ ምንድነው ማድረግ ያለብን ነው። እኔ መጀመሪያ መቀበል ያለብን እኛ ወጣቶች እዚህ ያለ ነው፣ ይቺ ቦታ ይቺ ከተማ ካደገችም ለእናንተ፣ ከተበላሸችም ነውጥም ከመጣ ብጥብጥም ከመጣ በእናንተ፣ እየሞተም ያለው ሌላ ሰው አይደለም፣ እናንተ ወጣቶቹ ናችሁ። ሌላው ተልእኮውን ሰጥቶ በእናንተ ደምና ህይወት ተልእኮው ምን ያህል እንደተሄደለት እየገመገመ ነው ያለው። አንሞኝ። ስለዚህ ከዚህ መውጣት አለብን ነው የምንለው። ከዚህ ስንወጣ አሁንም መከፋፈል አያስፈልገንም። እውነትም የድሬዳዋ ልጅ የድሬዳዋ ልጅ ነው። በቃ የድሬዳዋ ሆኖ ግን ብሔር አለው፣ ሃይማኖት አለው። ድሮ የለውም? አለው። አይ ያለው ግን ቀጥሏል። አብሮ ተፋቅሮ ተዋዶ አብሮ ኖሯል። ከእናንተ የምንፈልገው አንዱና መጀመሪያው ይሄ ነው። ወጣቱ ጋር እኩል የመፈቃቀርና የአብሮነቱን የመደመሩን ስሜት በውስጣችን ከደመር ነው፣ በምላሳችን ሳይሆን በልባችን ከደመር ነው፣ ችግር አይመጣም። ቢመጣም እንጋፈጠዋለን፣ በቀላሉ ነቅለን እናወጣዋለን። እኛ ጋር መከፋፈልና መበታተን ካለ እውነትም ለሚመቸው አካል ይሰጠናል፣ እናንተ እንዳላችሁ። ስለዚህ አንድ እንሁን፣ ማንኛውም ብሔር ይሁን አንድ እንሁን፣ ለልማት እንቁም፣ ለሰላም እንቁም፣ ለዲሞክራሲ ግንባታ እንቁም። በዚህ ላይ መስራት አለብን። ሁለተኛ ከመሬት ጋር ተያይዞ ብዙ ችግሮች አሉ። ትክክል ነው፣ አንስታችኋል። ከመሬት ጋር ተያይዞ ብዙ ሰፊ የሆነ ችግሮች አሉ። እሱን በእኛ በኩል እናስተካክላለን፣ ለማስተካከል እንጥራለን። በእናንተ በኩል ግን ህገወጥ ግንባታ ህገወጥ ነው። አብራችሁን ተዋጉ። ወደ ህጋዊነት የሚመጡትና መቀበል ያለብንን አብረን መቀበል አለብን። ህገወጥ ግንባታ ግን ለሰውየውም ለመንግስትም ጥሩ አይደለም። ንብረት ከገነባ በኋላ ሲፈርስ የሀገሪቷን ኢኮኖሚ ነው እያፈረስን ያለ ነው። የግለሰቡ ብቻ አይደለም። ኢኮኖሚ አንድ ላይ ድምር ነው፣ ድምር ውጤት እንጂ የአንድ መንግስት ውጤት አይደለም። ስለዚህ አንደኛ እንዳይገነቡ ሁላችንም ህገወጥ ግንባታ እንዳይገነባ ሁላችንም አብረን መዝመት አለብን፣ መዋጋት አለብን። ሁለተኛ ደግሞ የእኛም ሰዎች አመራሩ ከገነባ በኋላ ከማፍረስ መከላከሉ ላይ እንቁም። አቅራቦቱ ደግሞ የመሬት አቅራቦት የግድ ያስፈልጋል እና በህጉ መሰረት ለህዝቡ ማቅረብ የሚቻልበት ሁኔታ መፍጠር አለብን። በዚህ ሁኔታ ሄደን solution ን ወደፊት ማስኬድ እንችላለን ነው። ሪፎርም ላይ አመራር ሽግሽግ ሪፎርም በተለያዩ ሴክተሮች ኢህአዴግ ጉባኤን አድምጣችሁ እንደሆነ ያለፈው 2 ሳምንት በፊት ሶስት ነገሮችን ሪፎርም ለማድረግ አቅዷል። የፖለቲካ ሪፎርም፣ የተቋም ሪፎርም፣ የመመሪያዎች ሪፎርም። ይሄ ቀጣይ ለ2 ዓመት የምንሰራቸው ነው። በአንድ የሚቆም አይደለም። ሪፎርም እዚህ ጋር ሰርተናል፣ ጨርሰናል፣ ወጥተናል የምንለው ነገር የለም። አመራሩ የፖለቲካ ስራውንም ላይ፣ ተቋማት በየሴክተሩ ያሉ ተቋማት እዛ ውስጥ የሚሰራበት የአሰራር ሂደት ሁሉ እየተፈተሸ ሪፎርም እየተደረገ ይሄዳል። ይህም ብዬ ሪፎርም ውስጥ አመራር ማንሳት መተካት ላይ አንድ ነገር እንግባባ። የሚነሳውም ስራ ካልሰራ በተግባር እንፈትነው። በተግባር የተፈተነ ውጤት ያላስመዘገበ ማንም ይሁን ማን መነሳት አለበት። እዚህ ላይ ድርድር የለኝም። በሌላ ተቃራኒ ደግሞ እከሌ ይነሳ እኔ ልቀመጥ የሚልም ስሜት አለ። የማንደባበቀው ይሄንን እወቁ። ቦታ ለማመቻቸት፣ ሁኔታዎችን ለማመቻቸት የሚሰሩ ደግሞ አሉ። ይሄን በሁለት ነገር እናያለን። ከውጭም ከሆነ ወጣቱ ወደ ውስጥ አመራሩም ሆኖ ሌላም ሆኖ ለመምጣት ስሩና ለውጥ አሳዩን፣ በተግባር እንፈትን። በተግባር የተፈተነ በስራችሁ ውጤታማ የሆናችሁ እሰየው፣ የኔ ቦታ ነው፣ እኔ እለቃለሁ። በዚህ ሁኔታ ግን ወጣት ብቻ ስለሆነ፣ ውጪ ስለሆነ፣ ተመልሼ እዚህ ስለተመረቅኩ ደግሞ እዚህ ቦታ እመጣለሁ ብሎ የሚያስብ ካለ ደግሞ አይሆንም። ይህም በተጨባጭ ሊያውቅ ይገባል። ስለተመረቀና ውጪ ስላለ ወጣት ስለሆነ ብቻ መጥቶ ይቀመጣለሁ የሚያስብም ከሆነ አብረን እንዋጋ። ውጤት ካስመዘገበ እሰየው ነው። ውጤት ከአሁኑ ጀምራችሁ አብራችሁን ሂዱ። ከውጤት እንውሰድ። እኔ ይሄ ውጤት አምጥቻለሁ ይገባኛል ብትል በጣም ደስ ይለኛል። በዚህ ብንግባባ። በውስጥ ያለው ደግሞ የዚህ እዚህ ቦታ ድርድሮች ግደላችሁም፣ እሱ ይስተካከላል። እሱ ብዙም አያሰጋንም። አንድ አባባል አለ፣ ምከረው ምከረው እምቢ ያለ እንደሆን መከራ ይምከረው ነው። ምንም ጥያቄ የለም። እድሉን ለባለቤቱ መጀመሪያ እንሰጣለን። መስተካከል ከሌለ ግን ምንም ጥያቄ የለውም። አብረን እንታገል፣ ግን አንድ ሆነን ለማስተካከል እንጣር። በዚህ ሁኔታ ከን ደግሞ እናስተካክለዋለን። የስራ እድሉን በየስራው ወስደን ውጤት ላይ ብንነጋገር ጥሩ ይመስለኛል። ቃል መግባት ብዙ ጊዜ ስላለ ሰርተን ይሄን ሰርተናል ውጤቱ ይሄ ነው ብለን ሌላ ጊዜ ብንመካከርበት ይሻላል። እንደ የቤት ስራ ግን እንወስደዋለን። አመሰግናለሁ።
ለረጅም ጊዜ ድሬዳዋ ይገባኛል የሚል ክርክር እንደነበረ ታውቃላችሁ፣ ታስታውሳላችሁ። ብዙዎቻችሁ ወጣት ናችሁ፣ ላታውቁትም ትችላላችሁ። ነገር ግን ያ ሂደት ስለነበረ በኋላ ኢህአዴግ እንደ ዋናው ኢህአዴግ ማለት ዋናው ከፍተኛ አመራሩ እስከ ጠቅላይ ሚኒስትሩንም ጨምሮ ምን ላይ ነው የተደረሰው? 50-50 ይሁን በሚለው ላይ ተደረሰ። ከዛ እኛ እዚህ በዛ ወቅት አመራር ላይ የነበረን፣ እኔ ሶዲሃፓ እንትን ሰብሳቢ ነበርኩና በወቅቱ እዛ process ውስጥ የነበረን ምንድን ነው ያቀረብነው እንደ ድሬዳዋ፣ አይ ድሬዳዋ ሁሉም ሰዎች የሚኖሩባት ነው። የብሔር ብሔረሰብ already ሰው እየኖርን ነው በጋራ። ስለዚህ inclusive ማድረግ አለብን፣ exclusive ማድረግ የለብንም የሚል ሀሳብ አቀረብን። ያ ሀሳብ ተቀባይነት አገኘ። ኦሮሞ 40% ይውሰድ፣ ሶማሌ 40% ይውሰድ፣ የተቀሩት አማራ፣ ደቡብ፣ ትግራይ፣ ሀረሪንም ጨምሮ 20%ቱን ይውሰዱ። Inclusive ካልሆነ system ኡ ጥሩ አይሆንም በሚል ነው። ያ ሀሳብ በጣም golden mean ነው ተብሎ ነው ተቀባይነት ያገኘው በወቅቱ ማለት ነው። ሀረር ላይ ብትሄዱ ኦህዴድና ሀብሊ ናቸው የሚመሩት። ያ system ጥሩ አይደለም። Because inclusive እዛ ያለ ሰው participatory ካልሆነ በጣም አደጋ ነው። አዳማ ላይ እነዚህ ዋና ዋና ትላልቅ ከተሞች የሚባሉት already ብሔር ብሔረሰቦች እየኖሩ ነው። እዛ የሚኖሩትን inclusively include አድርጎ መሄድ የዲሞክራሲ አንዱ መገለጫ ነው። የስልጣኔም አንዱ መገለጫ ነው። ድሬዳዋ ቅድም እህቴ ያለችው የሰላም ከተማ፣ የፍቅር ከተማ የተባለችው ከዚህ አንጻር እኮ ነው የመጣው። ዝም ብሎ በተራ እንትን ጭብጦ ሆኖ የመጣ አይደለም። አዋሳ ብትወስዱ ከተማውን ሲዳማ ነው የሚያስተዳድረው። ወይራስ ግን በጣም ብዙ ደቡብ እንትኖች አሉ ነዋሪዎች፣ በተለይ ወላይታ በዚህ ግጭትም ጋር ተያይዞ ሲደርስ የነበረው ችግር ታስታውሳላችሁ አይደለም? ስለዚህ inclusive ማድረግ የዘመናዊነትን ምልክት ነው። ከዛ አንጻር ነው ይሄ አሁን እንግዲህ እዚህም ላይ በጣም ለምሳሌ ከሳተናው ጋር ተያይዞ ወይ ሀይላይ ብርሃኔ ወይንም ትክክለኛ ስሙ ሙሉጌታ ነው እናውቀዋለን። የኢህአዴግ ጽሕፈት ቤት እዚሁ ነበረ። ያ ወዴት ነው የሚያስኬደን ነው። አሁን ቅድም ከእናንተም እንደተገለጸው ከመድረክም ላይ እንደተገለጸው ዛሬ የፉክክር ቤት እየሆነች ከሄደች ድሬዳዋ እቺ የፍቅር ከተማ የምትባለው ከተማ ወደ ሁከት ነው የምትቀየረው። ያ በጣም አደጋ ነው ለራሱ በጣም አሁንም እየመጣ ነው። ዛሬ sense ላናደርገው እንችላለን። ነገ እነዚህ በፌስቡክ ላይ እንትን በጣም በርካታ እንትን ወከባ የሚነዛው ነገር ነገ ሰዎች የሚጋደሉበት ሁኔታ ሊፈጠር ይችላል። ይሄ ተገቢ አይደለም፣ ሊመከሩ ይገባል። ሁሉም ነገር democratically peacefully entertain ማድረግ ተገቢ ነው የሚሆነው። ስለዚህ የድሬዳዋ ነባራዊ ሁኔታ inclusiveness ን የሚጠይቅም ስለሆነ ከዛ አንጻር ነው ይሄ ነገር የተደረገው። Society ው ደግሞ ሁሉም society demand ያደርጋል። አሁን 50-50% የሚል አለ። 100% በኦሮሞውም በሶማሌውም ወገን 100% ለእኔ ነው የሚገባው የሚል አለ። በጣም በርካታ ነው፣ እየጠየቁም ነው። ይሄ ያስኬዳል ወይ ነው። 50-50% ለራሱ በማድረግ ያስኬዳል ወይ? እንደ ሰለጠነ ማህበረሰብ ማሰብ ይገባል። Inclusive ሆኖ ሁሉንም አካቶ በጋራ የመሄድ ነገር እንደ አንድ ኢትዮጵያ እኔ እሱን አዋጭ የሚሆነው በእነዚህ በትላልቅ ከተሞች ባህር ዳርንም ጨምሮ ብዙ ጊዜ homogeneity የለም በዚህ ዋና ዋና ከተሞች ማለት ነው። ለዛ ነው ይህንን እንትን ይሄ system ሊመጣ introduce ሊሆን የቻለው ማለት ነው እንጂ እንደ ፓርቲዎቹ እንደ ገዢ ፓርቲዎቹ ሁለቱ ፓርቲዎች የተስማሙበት እስከ ጠቅላይ ሚኒስትሩ ድረስ 50-50% ነበር። ይሄ ነው እንትን የነበረው ሀሳብ ማለት ነው። እዛ ላይ እንትን ከዚህ አንጻር ነገሮችን መቃኘት ተገቢ ይመስለኛል እኔ። ከዛ ባሻገር የሲቪል ሰርቪሱን ቁጥር ብናይ ለምሳሌ አማራ ማህበረሰብ 43%ቱ ሲቪል ሰርቪሱ ነው እንትን ይዞ ያለው ማለት ነው፣ ሰራተኛው ማለት ነው። የኦሮሞ ማህበረሰብ 37% ነው። የሶማሌ ማህበረሰብ 7.7% ነው። ማን ነው ወደ ኋላ ለቀረው ማን ነው መታገል ያለበት? አማራው ነው፣ ኦሮሞው ነው። ሁላችንም ተያይዘን ካልተነሳን በስተቀር ለእኔ ብቻ ነው የሚገባው እያልን ወደዛ ከሄድን ወደ ትርምስ ነው እንጂ ወደ ሰላም መንገድ አይወስደንም። ለዛ ነው ቅድምም አንዳንድ እንትን ይሄ ነገር ጉዳዩ መነሳት የለበትም የተባለው ተገቢ አይደለም። መነሳት አለበት፣ discuss መደረግ አለበት። እንዳውም ክቡር ከንቲባው ትናንት ሌሎቻችንም ባለንበት ቀጠሮ ተይዞላቸው ነበረ። እዛ ላይም ለመገኘት ፈቃደኛ አልነበሩም። ስለዚህ በሌላ መድረክ ለማግኘት ጥረት ይደረጋል ማለት ነው። Because ሁሌ በር ክፍት ነው መሆን ያለበት እና መነጋገር ነው። Solution ኑ ያለው በመነጋገር ውስጥ ነው ማለት ነው። ሌላውንም ማህበረሰብ እንደዛው ወጣቱ ጋር፣ ሴቶች ከሽማግሌዎቻችን ጋር መመካከር በጣም ያስፈልጋል በወቅቱ ሁኔታ because ብዙ አሁን በቅርብ ጊዜ በተለይ ከመልካ ጋር ተያይዞ የተወሰነ የተሻለ ነገር አለ። አሁን እንደ ከፍተኛ አመራር የተሰራ ስራ አለ። እሱ በቀጣይነት በሁሉም ቀበሌዎች ተግባራዊ ይደረጋል ብዬ ተስፋ አደርጋለሁ። Because የድሬዳዋ ሰላም ማስጠበቅ በዋናነት እኔ ድክመቱ የኛ ነው የሚል እንትን አለኝ። እንደ ከፍተኛ አመራር ድክመቱ የከፍተኛ አመራር ነው። እሱ ተወስዶ በአጭር ጊዜ ውስጥ ድሬዳዋን pacify ማድረግ ተገቢ ነው የሚሆነው። ጨርቄን ማቄን ብለን ወደዛ መወርወር አንችልም እና እሱን ታሳቢ ተደርጎ እኔ በቀጣይ በ09ም በተመሳሳይ መልኩ በሌሎችም ቀበሌዎች እሱ ቢሰራ ጥሩ ነው የሚመስለኝ። የሲቪል ሰርቪሱን ከጨረስኩላችሁ ጉራጌ 4.6% ነው። የትግራይ ማህበረሰብ 3.2 ነው። ስለዚህ figure ኡ ያመላክታል ማለት ነው። Proportional እናደርጋለን ማለት አይቻልም። በሂደት ግን ወደኋላ የቀሩ ሰዎች መግባት አለባቸው። ሀገራቸው ነው፣ አካባቢያቸው ነው። ይህን ከፈራን በጣም አደጋ ነው የሚሆነው። ስለዚህ በዋናነት ይህንን የሚያቀነቅኑ አጀንዳውን የሚያቀነቅኑ ሰዎች ናቸው ለዚህ እንዳውም cause መታገል ያለባቸው። በዛ ደረጃ ካልታሰበ በስተቀር በጣም አደጋ ነው።
ለምሳሌ የ corresponding እንትኑን ብነግራችሁ የ core process ኡ ኦሮሞ ለምሳሌ 36% ነው። የሶማሌ ወደ 37% ነው። የአማራ 9% ነው። የደቡብ ማህበረሰብ 9% ነው። የትግራይ 7% ነው። ቀበሌ ብንወስድ 27% ኦሮሞ ነው። ሶማሌ ወደ 37% ነው። አማራ ወደ 18%፣ ደቡብ ወደ 13%፣ ትግራይ ወደ 4% ነው። ይሄ proportionally በቀጣይ የሚታይ ነገሮች ይኖራሉ። ነገር ግን እኔ ይሄ equity ጠብቆ የሄደ ነው የሚል እንትን አለኝ። ከዛ አንጻር ትኩረት ተወስዶ ሰዎች የማይጋጩበት ሁኔታ መፍጠር፣ ከባቢውን የማስተካከል ነገር የወጣቱ ድርሻ ነው። የሀገር ሽማግሌዎቻችን ድርሻ ነው። የሴቶቻችን ድርሻ ነው። እኔ የአመራሩ ድርሻ ከዚህ አንጻር በጣም ከፍተኛ መሆን አለበት። ህብረተሰቡ ውስጥ ገብተን በትልቁ መስራት ይጠበቅብናል የሚል እንትን አለኝ። በዋናነት እኛ የምንፈልገው፣ አሁን ሀገራችን የምትፈልገው የሚከፋፍለንን አይደለም። አንድነታችንን ጠብቀን የድሬዳዋ የድሮ ስሟን የሚመልስ ስራ መስራት ነው በተግባር። ቅድም ብዙ ወንድሞቼ ብለውታል። የምላስ ጡንቻ አያስፈልግም። አሁን የሚያስፈልገው በተግባር መሬት ላይ ወርዶ ይህን ቆሻሻ፣ ድሬዳዋ ቆሽሻለች፣ ለማንም ግልጽ ነው። በጣም አካባቢ ሙቀቱ ቀላል አይደለም። ዛፍ የሚተክል፣ ቆሻሻው የሚያነሳ፣ አረጋውያንም የሚደግፍ፣ ድሮ ያልነበረ ጥሩ ነገር አሁን የመጣው ከፍተኛ አመራሩ ከጠቅላይ ሚኒስትሩ ጀምሮ የአረጋውያን ቤት፣ የድሃ ቤት እኮ እየጠገኑ ነው አይደለም? እዚህ ላይ ነው መሰማራት ወጣቱ ያለበት እንጂ ባልባሌ በአሉባልታ ላይ መሰማራት ተገቢ አይደለም። ብሔረሰብን ከብሔረሰብ የሚከፋፍል ነገር ውስጥ አይደለም መሰማራት ያለብን። አሁን ይሄ ከፋፋይነት ነው። በጣም በኋላ አደጋው የከፋ ይሆናል በኋላ ማለት ነው። ሌላው አንዱ challenge ሲያደርግ ሌላ reaction ይኖራል። ያ reaction ሌላ ችግር ይፈጥራል። ሰዎች ሊሞቱ ይችላሉ። ከሰዎች ከሞቱ በኋላ ነገሩን መመለስ ደግሞ አይቻልም። ይህንን ነው ቆም ብሎ ተረጋግቶ ሰክኖ ማሰብ። እኔ ሁላችንም ተባብረን አሸዋችንን እናጽዳ፣ የ futsal ማዕከል እናርጋት። Futsal፣ beach football የሚባለው በኢትዮጵያ የለም። የዛ እንትን ብናደርግ ጤንነታችንም እንጠብቃለን። የቱሪስት attraction center አሁን ለወጣቱ ትልቁ የስራ ማዕከል ይሆናል። በቀጣይ እንዳውም ወጣቱ መዘጋጀት አለበት። እንደ አስተዳደርም ከንቲባችን የበለጠ ሊናገሩ ይችላሉ። ይሄ ኢንዱስትሪ ከአንድ ወር በኋላ ይመረቃል። የአካባቢ ልጆች ቅድሚያ ተሰጣቸው ሰልጥነው ማለት ነው። መሰልጠንም አለባቸው። የሚመጡት company ዎች እስከ ውጭ ሀገር ወስደው የሚያሰለጥኑ ናቸው። አዋሳም ላይ ያየነው ማለት ነው። በተመሳሳይ መልኩ ይሄ ስለሚመጣ የተቀመጠው ወጣት የተሻለ የስራ እድል የሚፈጠርበት ዘመን ነው የሚሆነው በዚህ በሚቀጥለው ወራት ማለት ነው። ለዛ ዝግጁ ሆናችሁ እኔ በጣም ጥቃቅንና አነስተኛ መዝግቦ ከአሁኑ በደንብ ካታሎግ ፈጥሮለት ሊያስቀምጥ ይገባል የሚል እንትን አለኝ። የሰው ኃይላችን because እዚህ ብቻ አይደለም፣ ገና ነው። ፈልሰው ከሁሉም ቦታ ከኢትዮጵያ ክልሎች ይመጣሉ። Because የድሬዳዋ አቅም ብቻ አይችልም የሚመጣውን ኢንዱስትሪ እና በዛ ደረጃ ቢታሰብ እኔ በጣም መልካም ነው። እኔ በተለይ አደራ ምላችሁ ቅዳሜ ቅዳሜ እየወጣን ቢያንስ አንድ ዛፍ እየተከልን ቆሻሻችንን እያነሳን ድሬዳዋን እስቲ ውብና ጽዱ የምትባለውን ድሬዳዋ እንፍጠር። እሱ ላይ ነው መረባረብ ያለብንና ከዛ ባሻገር ሌላው ትርፉ ባዶ ነው። ስለዚህ ወደ መሬት የወረደ ስራ እንስራ የሚል እንትን አለኝ። በዚህ እግረ መንገድ እጋብዛችኋለሁ። ቀይ መስቀል አሁን ቅዳሜ ቅዳሜ ሁሌ ይኸውና ከዓመት በላይ ሆኖታል። ቅዳሜ ቅዳሜ እየወጣ ዛፍ ይተክላል፣ ያጠጣል። እንትን የእናንተን እገዛ ይፈልጋል። ቆሻሻ ያጸዳል። በርካታ ቅድምም እንዳላችሁት ብዙ የቀበሌ እንትኖች ስንጋብዛቸው አይመጡም። እስቲ እናንተ አሁን ዛሬ ተጋብዛችኋል። ወጣቱ ነው ትኩስ ኃይል። ቅዳሜ ቅዳሜና እሁድ እሁድ እስቲ አካባቢያችሁ በራችሁ ፊት ለፊት ዛፍ ትከሉ። ቆሻሻ ከዛ ቤታችሁ ፊት ለፊት ብቻ አጽዱ። ከተማው ይጸዳል። ከአስተዳደሩ ብቻ አጽድተው ስለማይችል ማለት ነው። አመሰግናለሁ።
ይሄ የዛሬው መድረክ በቂ ነው የሚል እምነት የለኝም። መጀመሪያ ነው የዛሬው መድረክ። ስለዚህ በሁሉም ቀበሌዎች ከተቻለ ታችም ተወርዶ ወጣቶች እና ስፖርት በዋናነት እንደ አስተዳደርም በደንብ በሁለት እጃችን ይዘን ከወጣቱ ጋር ፊት ለፊት እንደዚህ እየተናበቡ፣ ፊት ለፊት እየተነጋገሩ፣ ባሉት አዳጊ ነገሮች ላይ በጋራ እየሰራን፣ ወጣቱንም ተጠቃሚ እያደረገን፣ ባሉ ክፍተቶች ደግሞ እንዲታረም እያደረገ፣ ወጣቱም እየታገለ መቀጠል አለበት። ይሄ በቀጣይም በሚኖሩን መድረኮች ላይ I think ከሌላው የህብረተሰብ ክፍልንም እንዲሁ ታች እየተወረደ መሰራት አለበት የሚለውን ነገር የሚያመላክት ነው። የስራ እድል ፈጠራ ላይ ቅድም ከቤቱም ሲነሱ የነበረው በየአመቱ እኛ የምናቅደው ነው። ሳይንሱ የሚለው በነገራችን ላይ ሰው 5 ቀንም ስራ የያዘ፣ 10 ቀንም ያዘ ከለቀቀ ያው ሪከርድ አንዴ ከተደረገ ስራ የያዘ ነው። እኛም ማትኮር ያለብን ቋሚ የስራ እድል ፈጠራው ላይ ነው። አሁን ጊዜያዊ የስራ እድል ፈጠራው በጣም ይበዛል። 5 ቀንም የሆነ ቦታ ይሰራል፣ የሆነ ፕሮጀክት ይፈጠራል፣ ከዛ ሌላ ቦታ ነው የሚሄደው። በጣም ዘመናዊ የሆነ የ recording system የለንም። ዘመናዊ የሆነ ግን ያ ሰውዬ በሚመለከተው አካል ስራ ተቀጥሯል ተብሎ ነው የሚያዘው። ስለዚህ አሁን እኛ አይደለም ለድሬዳዋ ለአጎራባችም ጭምር ነው ማሰብ ያለብን። በነገራችን ላይ የሚፈጠረው የስራ እድል ከኛ በላይም ጭምር የሚጠቅም ነው። ስለዚህ አካባቢያችን ያሉንም ጭምር ማሰብ አለብን። የመንግስት ተቋም ብቻ አይደለም ደግሞ የስራ እድል የሚፈጥረው፣ የምናደራጀው ብቻ አይደለም የስራ እድል የሚፈጠረው። የተለያዩ በግል በመንግስታዊም በጋራም በሚለሙ ፕሮጀክቶች ላይ ወጣቱ ተጠቃሚ መሆን አለበት። ከተቋሞቹ ጋር ቁጭ ብለን መፈራረም ጀምረናል። አንድ ተቋም ሲፈጠር ምን ያህል የስራ እድል እንደሚፈጥር፣ ምን ያህል ሰው እንደሚፈልግ፣ በምን አይነት ዲሲፕሊን፣ በዛ መሰረት ነው የስራ እድሎቹ እንዲመቻቹ የምናደርጋቸው። ስለሆነም የሚታዩ አሉ። መልካ ላይ ተደጋጋሚ የስራ እድል አልፈጠርንባቸውም። በተደጋጋሚ የጸጥታ ችግሮች ነበሩ። ልክ ነው፣ እኛም ወስደናል። ከማህበረሰቡ ጋር በአግባቡ ተግባብተንም አሁን ወደ normal እየተመጣ ነው ያለው። እንደዛም ሆኖ ግን ቅድም ከቤቱም ሲነሳ እንደነበረው የስራ እድል ወጣቱን busy ብናደርግ ኖሮ፣ ቢፈጠር ኖሮ፣ ወጣቱ የፈጠረውን የስራ እድል ተጨማሪ እንዲያጣጥምና እንዲያሳድግ፣ ሁለት እንዲያደርግ ነው እንጂ የሚያስበው ወደ ረብሻ መግባት አይፈልግም። ስለዚህ እዛ ያመለጡን እድሎች አሉ መልካ ላይ። በቀጣይም አሁን ከወጣቱ በተለይ ከአመራሩ ጋር የተግባባ ነው። ሰው በተለይ ወጣቱ የተለየ ትኩረት ተሰጥቶ የስራ እድል ሊፈጠርለት ይገባል። ባሉ የልማት እድሎች በአስተዳደርም እንበል፣ በፌዴራል ደረጃ የሚሰሩ ነገሮችም እንበል፣ ወጣቱ ተጠቃሚ እንዲሆን ባጠረ ጊዜም ይሄ ወጣት ወደ ስራ እንዲገባ አቅጣጫ አስቀምጠናል። I think አሁን እየሄዱበት ነው ያለው። በቀጣይም በቅርበት ሆነን ይሄ የስራ እድል ፈጠራው በመልካ ላይ ብቻ ሳይሆን በሌሎችንም በተለየ መልኩ እየገመገመን መሄድ ተገቢ ነው የሚሆነው። ከዛ ውጭ ግን እዚህ ያለው ወጣት ጸጥታችንን ማስከበር ያለባችሁ እናንተ ናችሁ። አጉል ጥርጣሬ የሚፈጥሩ ነገሮችን በደንብ መታገል ያለብን እዚህ ያለው አካል ነው። እኛ መታገል ያለባችሁ ነገ የሚያመጣውን ተጨማሪ ችግርን ጭምር በማሰብ እንጂ ዝም ብላችሁ ከመሬት ተነስታችሁ ያለ መረጃም ጭምር በየመድረኩ እየሄዳችሁ መታገል አይደለም። ይሄ አይጠቅምም፣ እንደውም ይጎዳል። መርህ እና መረጃን መሰረት አድርገን ግን ማህበረሰባችን ውስጥ ጥርጣሬ ሊፈጥሩ የሚችሉ ጉዳዮችን ማስቀረት አለብን። የፖለቲካ ጉዳይ 50 እንበለው፣ 100 እንበለው፣ ሌላም እንበለው፣ አሁን የሚመለከተው ምናልባት ይሄ ቀመር የሚጠቀሰው ቁጥር ከ300 በታች ነው። ይሄን ያህል ቁጥር አይደርስም ማለት እስከ ሂደት ድረስ ነው። አሁን ይሄ ቀመሩ ያለው ቀበሌ እንኳን በ40 40 20 አይደለም ክፍፍሉ፣ አይደለም እንዴ? አይደለም። ቀበሌ ምናልባት እዛ አካባቢ ያማከለ፣ እዛ አካባቢ ያሉ ማህበረሰቦችን ታሳቢ ያደረገ ነው ቀበሌ የሚደረገው እንጂ ቀበሌ 40 40 20 ውስጥ አይገባም። ስለዚህ እነዛ ወንበርን የሚጠብቅ አሁን ያልኩ 200 ወይም 300 ወንበሮች የሚያስብ አካል ነው ዛሬ የሚጠይቀው እንጂ የህዝብ ጥያቄ አይደለም። በተደጋጋሚ የምንለዋለን። ህዝብ ዛሬ እኔን የሚገበግበኝ 40 40 20 በዛ ስለመጣ ወይም እኔ መሆን አለብኝ ከሚል እሳቤ ሳይሆን ምን ሰራልኝ ነው። እዛ በመሆኑ ለእኔ ምን ጠቀመ ነው። ሌላውም አመራር እዚህ ያለው የካቢኔ ኃላፊም ህዝብ የሚጠይቀው ምን ሰራ፣ ምን ለእኔ ምን ለመቀመጥ ነው እዛ የተቀመጠው፣ ምን ሰራልኝ ነው። ስለዚህ ይሄ ጥያቄ የጥቂት ግለሰቦች እንደሆነ ማወቅ አለብን። በጣም ጥቂት ግለሰቦች፣ የህዝብ ጥያቄ አይደለም። ይሄ ደግሞ በአግባቡ ቦታ እንዲይዝና መፍትሄ ለመስጠት ቀላል ነው፣ ብዙ አስቸጋሪ አይደለም። ስለዚህ ህዝብን ያሳተፈ በጣም በርካታ ስራዎች መስራት ይኖርብናል። ግለሰቦች ችግር ካለ ከተሰጣቸው ተልዕኮ አንጻር እያንዳንዱ አካል እየተገመገመ የሚጠየቅበት ሁኔታ መፈጠር አለበት። ቀበሌ ላይም ይሁን ቁጥር 1 እከሌ ነው የሚያስቸግረን፣ እከሌ ነው ስራ እየገባ አይደለም፣ እከሌ ነው የማያሰራው እያለን ህዝብን እያሳተፍን በተደጋጋሚ ለማስተካከል ጥረት እየተደረገ ነው ያለው። ግን እኔ በአንተ ቦታ መሆን አለብኝ የሚል አካል ካለ ልክ አይደለም። አይ እኔ ከአንተ በላይ ይገባኛል የሚል አካል ካለ ልክ አይደለም። እኩል ተምረህ እኩል የትምህርት ማስረጃና ልምድ ይዘህ አንተ መምራት አትችልም የሚል ካለ ልክ አይደለም። እዚህ ያለው አካልም ሌላውም አካልም ተመሳሳይ አይነት አካባቢ ነው ያደገው፣ እዚሁ ማለት ነው። ተመሳሳይ አይነት ትምህርት ቤት ነው የተማረው። ባይችል እንኳን ይለማመዳል፣ ችግር የለውም። ሌላውም ተለማምዶ አይደለ የመራው። ስለዚህ አይ ካንተ ይልቅ እኔ ለእኔ ይሆናል የሚል አካል ካለ ትክክለኛውን አቅጣጫ ያልያዘ ስለሆነ በተገቢው መልኩ ተገቢውን ትግል ሊደረግ ይገባል። ይሄ ከሆነ አካል ብቻ የሚጠበቅ አይደለም። ሁሉም ብሔራዊ ድርጅቶች ሊሰሩት የሚገባው፣ ሁሉም ወጣቶች ደግሞ ሊሰሩት የሚገቡ ጉዳዮች ናቸው። ስለዚህ በዛ መሰረት ሁላችንም ተገቢውን ትግል ማድረግ የሚጠበቅብን ነው የሚሆነው። በተለያየ መንገድ ድሬዳዋን ቅድም አብዱሰላም ሲናገር እንደነበረው ሁሉንም ባሳተፈ መልኩ በልማትም እንሁን ባሉት የተለያዩ ተሳትፎችም እንሁን በተሻለ መልኩ የሚገለጽ አካባቢ ነው። አሁን አንዱ በራሱ ወይ ብቻ ጨለምተኛ ሆኖ በሚያየው መንገድ አይደለም። ስለዚህ ይሄንን ማስፋት ያስፈልጋል። ቀጣይ አሁንም ማስፋት፣ ክፍተቶችም ካሉ እንደገና ማየት ያስፈልጋል። ከዛ ውጭ ግን የህግ የበላይነት መከበር አለበት። ህዝብ ከህዝብ ጋር የሚያጋጭ አካል ካለ፣ በተለይ ብሔርን መሰረት ያደረገ ክፍፍል የሚያደርግ አካል ካለ፣ ሃይማኖትን መሰረት ያደረገ ክፍፍል የሚያደርግ አካል ካለ፣ የፖለቲካ አስተሳሰብም ጭምር ማለት ነው። ምክንያቱም አንዳንዱ የሚጠቀማቸው ሎጎዎችም ሌሎችም ሌላው የማይፈልገዎች ናቸው። እንዲህ አይነት አስተሳሰቦችን የሚያራምድ አካል ካለ ግን መንገድ ማስያዝ ይኖርብናል። ይሄ የአመራርም ሊኖርበት ይችላል፣ እንዳላችሁት የተለያዩ የጸጥታ አካላቶችም ሊኖሩበት ይችላል። ስለዚህ እነዚህን በደንብ እያዩ እናንተም በተገቢውን ተሳትፎ እያደረጋችሁበት መስመር መያዝ ግን ይኖርበታል። እንደዚሁ entertain የምናደርግበት ምክንያት አይኖርም። ሰው ጥያቄውም ህጋዊ በሆነ መንገድ ሊያቀርብ ይችላል።
ህገወጥ በሆነ መንገድ ግን ሌላውን እያሳሳተ፣ ሌላውን ልማት፣ ሌላውን ማህበረሰብ ደግሞ ሰላም የሚነሳ አካል ካለ ቁጭ ብለን አናይም። ስለዚህ ይሄ በተገቢው ሁኔታ ተገቢውን እርምጃ መወሰድም ያለበት ስለሆነ ቀጣይ እኛም እንሄድበታለን። የህግ በላይነቱ ግን ሁሉም ጋር መከበር አለበት። አሁን እያየን ያለነው በ political አመለካከት ሊሆን ይችላል፣ በህገወጥ ግንባታም ሊሆን ይችላል። የምናያቸው ተደጋጋሚ ነገሮች ግን ምክንያት የሚሆኑ ናቸው። ለመጣላት፣ ለመረበሽ፣ እሱ ወደ ፈለገው ዓላማ ለመምጣት ምክንያት የሚሆኑ ናቸው። ስለዚህ ይሄንን በተለየ መልኩ እዚህ ያለው ወጣት ታጥቆ የድሬዳዋን ሰላም መጠበቅ ያለበት ይሄ አካል ነው። ከቀሪው ማህበረሰባችን ጋር፣ ከቀሪው የተለያዩ የህብረተሰብ ክፍሎች ጋር፣ ከጸጥታ ኃይል ጋር ሆኖ ይሄ አካል ነው መጠበቅ ያለበት። ስለዚህ የተለየ አካል ካለ በዚህ መንገድ ሰላማችንን ማስጠበቅ ይኖርብናል። ትክክለኛ ነገርም ሊነገረው ይገባል። በዋናነት ይሄ ጠቅላላ ቅድም የተባለው አሁን ይሄ ከተማ ስለሆነ ነው። ገጠርንም እንደዚሁ በጣም ብዙ ህዝብ ነው ገጠር ያለ ነው። ስለዚህ ለዛ ነው የድሬዳዋ አስተዳደር የምንለው፣ ከተማ ብቻ አይደለም። እነሱንም በምናገኛቸውና በሚኖሩን መድረክ ነው የሚኖረው የምናገኛቸው። 38 ወይም አራት ወረዳዎች አሉን። አራቱም ወረዳዎችም ከሚመለከተው አካላት ጋር የራሳቸው አደረጃጀት ስላለ እነሱንም ተሳታፊ ባደረገ መልኩ የሚቀሩን ስራዎች ከእነሱ ጋር በስፋት እንሰራለን። ስለዚህ ይሄ ቀሪ ስራዎቻችን በጋራ የዚህንም ጭምር በዚሁ የሚቆም አይደለም። አሁንም ቢሆን እኔ እንደዚህ አይነት መድረኮችን ለማመቻቸት ይሄን platform ም ለመፍጠር ጠቃሚ ስለሆነ ፍላጎትን መሰረት ያደረገ የተወሰኑ ወጣቶችን አግኝተን እነዚህ ወጣቶች ቀጣይ በጋራ ከኛ ጋር የሚሰሩ፣ እኛ ጋር ብቻ ሳይሆን ሌሎቹንም ጭምር በጋራ በየቀበሌዎቻቸው በየአካባቢዎቻቸው ሊያግዙን የሚችሉ መሆን የሚኖርበት እንዲሆኑ እኔ እነዚህን በ volunteer ወይም በፍላጎት ወጣቶችን የተወሰኑትን ከመረጠን በኋላ ቀጣይ ከእነሱ ጋር እየተገናኘን ያሉ ችግሮችንም ያሉ እድሎችንም ጭምር፣ ሌላ አደረጃጀቶች አሉ። አሁን መደበኛውን ላለመጠቀም ነው ከዚህ በፊት የለመድነው ማለት ነው። ምክንያቱም እነዛ የምንጠቀም ከሆነ ተመሳሳይ አይነት ሰው ነው የምናገኘው። ያ በዛ የምናገኝ እንዳለ ሆኖ ግን የተወሰኑ አካላቶችን አሁን ብንመርጥና በራሳችሁ ፍላጎት፣ እኛ እከሌ ነው እከሌ ነው ማለት አንችልም። ግን ቀጣይ ከነሱ ጋር ስራ የምንሰራ በሚኖሩን የተለያዩ አደረጃጀቶችና የተለያዩ እድሎች የጋራ እያደረገን ብንሄድ መልካም ነው የሚል ሀሳብ ነው ያለኝ። ከዛ ውጭ ግን እጅ ለእጅ ተያይዘን ሰላማችንን ማስጠበቅ ከሁሉም በላይ፣ ዛሬ አንጻራዊ ሰላም በአካባቢያችን አለ። ስለዚህ እሱን በደንብ ማስጠበቅ ያስፈልጋል። ሌላ አጀንዳ ያለው አካል ይሄ ሰላም እንዳይኖር የሚፈልግ ፍላጎት ያላቸው ብዙ አሉ። እንደ ሀገር የተጀመረው ሪፎርም እግር ለመያዝ ቀን ከሌሊት የሚሰራ አካል አለ። እግር ለመያዝ ማለት ነው። ከዚህ በፊትም ከአመራራችንም ታችም ጭምር ከተለያዩ የህብረተሰብ ክፍሎችንም ጭምር በተግባባነው መሰረት እርምጃ የወሰድነው እንዳለ ሆኖ ግን አሁንም ይተኛሉ የሚል እምነት የለም፣ የራሳቸው አጀንዳ እስኪሳካ ድረስ ማለት ነው። ስለዚህ ይሄንን በጋራ ነው መከላከል ያለብን። ያሉ ብዙ ቀሪ ስራዎች ይቀሩናል። በጣም በርካታ ስራዎች የጀመርናቸው ነገሮች ደግሞ አሉ። ከፊት ለፊታችን ደግሞ ጥሩ እድሎች ደግሞ አሉ። እዚህ ያለውን ወጣት ብቻ ሳይሆን ከዛ በላይም ከአካባቢያችን ከአጎራባቾቻችን ልናሳትፍ የሚገባ፣ ሊጠቀሙ የሚገቡ በርካታ እድሎች አሉ። ስለዚህ እነዚህ እድሎችንም በአግባቡ ለመጠቀም ቀጣይ በጋራ ከኛ ጋርም ለመስራት የተወሰኑ ሰዎችን በራሳችሁ ፍላጎት ወስደን እኔ የዛሬውን ስብሰባ በዚሁ ካጠናቀቅን በኋላ ግን ቀጣይ በሚኖሩን መድረኮች ሁሉ እየተገናኘን ያሉ ነገሮች ላይ እየተለዋወጠን መሄዱ ተገቢ ነው የሚል እምነት ነው ያለኝ። በጣም በተሻለ መልኩ ይሄን አስተዳደር ከየትኛውም በላይ ተሰምቶ ልናሳድገው እንችላለን።